የሆነ ትምህርት የላቸውም። እሱ ነው ችግሩ። እኔ አኬ ከሚወጣ ቁጭ ብሎ challenge ቢያደርግ ይሻል ነበር። I know ጫናው በዝቷል፣ ስድቡ በዝቷል፣ ማንጓጠጡ በዝቷል፣ ምናምን መናፍቅ ነህ ምናምን ምናምን ስህተት አስተማሪ ምናምን የሚለው በዝቷል። I know እንደሱ አይነት እንትን ምን አይነት feeling እንደሚፈጥር። ያው እኔ ወንጌላዊ አማኝ ባልሆነ ስኮነን ነበር የሆነ ሳለ በእውነቱም ጭምር የአጋንንት ምናምን ምናምን ስባል ነበረ እና I know the feeling እንደዛ ሲባሉ የሆነ የሚሰማችሁን አይነት ነገር በጣም አውቀዋለሁ። እና I know ይህን ቁጭ ብሎ ሁሉንም ውርጅብኝ መሸከሙ በጣም የሚደብር አይነት feeling ሊፈጥር ይችላል። ግን መውጣቱ ምንም ነው የማይለውጠው ነው። ምንም አይለውጥም። ለምን እንደማይለውጥ ልንገራችሁ። በጥንተ አብሶ አለባት የለባትም ላይ እኩል ቡድን አለ። በዛና በዚህ በሊቃውንት መካከል ራሱ መለወጥ ማለት እኩል እኩል እንትን በታቅቦ የሚያምኑ ታቅባለች ብሎ የሚያምኑና ከዛ አለባት ብሎ የሚያምኑ፣ okay። Even ያ ዘር ያቺ specific የሆነች ዘር እየተንከባለለች መጣለች፣ ንጽሕት ናት ምንም የለባትም የሚለው group ም አለ ራሱን ችሎ። የሆነ ሶስተኛ group ይመስላል፣ ግን ሶስተኛ አይደለም፣ ሁለት ነው። ያ ሁለት group ቲክቶክ ላይ አይደለም ያለው by the way። ይህም በደንብ ያዙት። በቃ ማለት የኔ prediction ስህተት ከሆነ በዚህ ያዙ። እኔ እነሱ ላይ እንደዚህ አይነት ነገር አውርቼ ተሳስቼ አላውቅም። ሲጀመር ሶስት ይመስላል group ኡ። አንደኛው አለባት ነው፣ አለባት የወደቀውን ባህሪ ይዛለች፣ አለባት ነው። ሁለተኛው ነበረባት ግን አንስቷታል ነው፣ ማንጻት አንስቷታል ነው። ሶስተኛውስ no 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 ከጅምሩም የለባትም፣ ያቺ አንዷ ዘር ተጠብቃ መታለች። But I don't think አሁንም ወደ ሶስት የሚከፈል አይመስለኝም፣ ሁለት ነው። Then ሶስተኛው ወደ ሁለተኛው I think ሊገባ የሚችል ነው። እንደዛ ከሆነ ዘንዳ ታዲያ ወዴት ነው ነገሩ ሊያጋድል የሚችለው ሲባል ወደ ማንም okay ወደ ማንም ማዘንበል አይቻልም። ሁለቱም ቡድን በሊቃውንት ደረጃ መሬት ላይ አሉ። ሁለቱም አለባት የሚለውን በግብፅና በሌሎች ደግሞ አብያተ ክርስቲያናት፣ እህት አብያተ ክርስቲያናት በ Oriental ማለት ነው ተመሳሳይ የሚያምኑትን እዚህ ኢትዮጵያ ውስጥ ነው የሚያምኑ ቤተክርስቲያኖች ውስጥ ያሉ ተደማጭነት ያላቸው ሊቃውንት አሉ። ከዛስ እኛ የኢትዮጵያ ቤተክርስቲያን ነን፣ እንደ ኢትዮጵያ ነው የምንፈታው፣ እንደ ቤታችን ነው የምንፈታው አፈታታችን የሚሉ ደግሞ ሌላ ጽንፍ የያዘ አለ። መቼም ወደ አንዱ መምጣት አይቻልም። By the way ለዚህ ነው አኬ መውጣት ያልነበረበት። ለምን ይወጣል? ይህን ታዩታላችሁ። By the way አንድም ሴት ላይ አይደረግም። ቤተክርስቲያን መልስ ሰጣለች አትሰጥም። By the way አማን ምን አለ ብሎ አሰጥም። ለምን ደግሞ አሰጠው? እነዚህ ቤተክርስቲያን የሚሉት እነዚህ ሊቃውንት ነው አይደለ? እነዚህ ሊቃውንት ደግሞ ለሁለት የተከፈሉ ናቸው። ስለዚህ ማን ወደ ማን ነው የሚያዘነብለው? ነው ወይ? ሁለተኛው ይሄ ከእንትኑ ጋር ከጥንተ አብሶ ጋር ተያይዞ ያለው ነው። ሁለተኛው አምላክና አባት ምናምን የሚለው ከተሰግዎ በኋላ የሚለው ተብሎ ይጠራል አይጠራም? ዛሬ እንደዚህ የተከራከሩ ምጽአቱ ይሆናል እንጂ መቼም ነው ሴትን የማያደርጉት። መቼም መቼም። ይሄ እየታወቀ አኬ ላይ የሚቀርቡ ክሶች እነዚህ ናቸው። እንግዲህ ከጥንተ አብሶና ከእንትን ጋር ተያይዞ ይሄ እየታወቀ ለምንድነው መውጣት አትውጣ፣ በቃ የአንተ family ሆኖ አሉ እዛው ቤተክርስቲያን ውስጥ እዛው ሊቃውንት ውስጥ አሉ ማለት ልጃችን በርታ ሊል የሚችል አለ። እና እኔ አሁን እነሱ በሚሄዱበት ርቀት አንሄድም እንጂ ያኔም ቢሆን ባቢሎን ምናምን ምናምን ሲሉ essential ባቢሎን ማለት እድሜ ልኩን የሚበጠበጥ ባቢሎን እዛ ቤት ውስጥ ነው ያለው። ለዛውም ይሄን በሚመስል Christological issue ላይ ማለት ነው። Essential ባቢሎን እዛ ውስጥ ነው ያለው እና እነሱ አሁን መጥቶ አማን ልሳን አይቀበልም፣ ኤፍሬም ይቀበላል ባቢሎን አይደለ? Okay፣ እቺ ስዛሽ ጋር ጥቁሩ ያኛው okay ተዘግቷል። አይ አይደለም አይደለም።
ይሄ ዶግማ አይደለም እያለች ነው ሪች የምትባል ሴትዮ። እንዴ ነገረ ክርስቶስ ላይ እየተዘነጣጠልክ ዶግማ አይደለም ትላለህ። ድንገት ሸብረክ ካሉ አውጣከነት ላይ የሚወድቅ እም? ድንገት ሸብረክ ካሉ ደግሞ ንስጥሮሳዊነት ላይ የሚወድቅ አይነት ገመድ ላይ ነው ያሉት። ሁለቱንም አይደለንም ይላሉ፣ ግን ሁለቱንም የሚወስድ አይነት approach ነው ያላቸው። By the way አሁን አምላክና አባት የሚሆን የሆነ ሁለት እና የሚል አለው። ከተዋህዶ በኋላ እና የሚባል የለም። ተዋህዶ አለ እኮ። የዘቢ አገላለጽ ይመቸኛል። ወደ ቀኝ ወደ ቀኝ ወደ ቀኝ ወይም ተሻገርና ማቆም ትችላለህ። ችግር የለም። አዎ፣ ተሻገርና በቃ እኮ ይላል ዘቢ። በቃ እኮ ተዋህዶ አለ እኮ፣ ተዋህዶ አለ እኮ። አይ መዋሃድ ተዋህዶ እኮ ነን። Okay አንዴ አልመለስም ወደ ኋላ አይ ማይኔ አንተ ሌላ። ሰላም ቡና አለ። እሺ፣ እዚሁ ነው። Okay። ኧረ ጨለማ አይደለም፣ የጨለማ መንፈስ የተመታ ይሁን። ቆመን ነው የምንጠጣው አሁን ቡና። ሄሉሻ ሄሉሻ እንዴት ነሽ? እና ይሄን ይመስላል። እና ህይወት ከባድ ነው። እም? አጋፔ Prophet እንዴት ነህ? የማሽን ቡና ልጠጣ ነው። ምን ላድርግ? አቹ እንዴት ነሽ? ኃይሌ ደህና ነው ወይ? ቡና ሊጠጣ ነው። የማሽን ልጠጣ ነው። እኔ አንድ ድሮ ማውቃት ነበረች። አሁን እኮ በሱ ጋር እያለፍኩ የለም ቦታው ፈርሷል ምናምን እና ኮረቲ ሻይ ነው እየሰሩ ያሉት እዛ ጋር። ዲንካ ሄሉሻ ምነው ጀበና ጠፋ? አይ የማውቀው እንትን የለም። አንድ ማውቃት ነበረች እዚህ ግን አማን ዮሐንስ እንዴት ነው? እኔ ከስንት አንዴ ነው የምጠጣው። ማለት ከስንት አንዴ አይደለ እንዴ የምጠጣው? ከስንት አንዴ ነው የምጠጣው ነው። እኔ ልጋር ስጠጣ አሁን የጀመርከውን ቀጥል። አዎ አወራን እኮ በቃ reflect ለማድረግ ነው። አንዳንድ issue ዎች ሲነሱ ተመለስክ እንዴ? አዎ አዲስ አበባ ትቆረጣለህ። ከምኑ ነው የምቆረጠው? ይሄ ገለቶማ ገለቶማ እች ምንድን ነች? Cookies ነች። እስማ ከባድ ነገር ነው ማየው። Imagine አሁን እኔ እንደዚህ ያማተብኩትን እንዴ ዘግሼ እንደዚህ ያማተብኩትን አሁን ኦርቶዶክስ ቤት ቢሆን የሆነ ለምሳሌ የሆነ ጨፍኖ somebody ሳያውቅ እንደ ጨፍኖ ቢጸልይ የመናፍቃን አጀንዳ የያዘ ሰውዬ ምናምን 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 ነው የሚባሉት። እንዴ አሁን እኛ ቤት ማንም እንደዛ የሚል የለም አይደል? አሁን እንደዚህ አማተብኩ ምናምን አማተብኩ ምናምን አማን የኦርቶዶክስን አጀንዳ ለማስፈጸም ምናምን የሚል የለም።
እኔ እሱን ጭንቅላታችንን እኮ ነው የምወደው። የሆነ በጣም flexible ነን እና ከባድ ነው ይሄ ነገር። ቆይ አይ፣ አንዴ ቆይ የሆነች ነገር ለሰው ልልክ ነው። Cookies ብሎ ያመጡልኝን ማለት ነው። ኧረ cookies። እሺ ኦርቶዶክስ ሆንክ ተጠቃሚ 9451። አዎ ሆኛለሁ። መድኃኒዓለም እየሄድኩ ነው ላስቀድስ። ወይ cookies! አሁን ሰውን ዝም ብሎ ከባድ ነው ብቻ። User የሚለው ተጠቃሚ በሚለው ነው የሚፈታው እና cookies ኣችንን እንበላለን እና ከባድ ነው ብቻ። ኡፍ፣ ከባድ ነው የገጠመን ፈተና። ወንበር የለም እንዴ? ወንበር ምን ያደርጋል? መቆም ነው እንጂ። አውቃታለሁ cookies ኧን። ላፍቶ ከሆንክ አይ ላፍቶ አይደለሁም። የአኬ መኖር ግን በእኛ በኩል በጣም ጠቃሚ ነገር ነው። ያ ለእኛ አሪፍ ነበረ። የአኬ መኖር ለእኛ አሪፍ ነበረ። የሆነ ኦርቶዶክስን እየጎዳልን ምናምን በሚል sense አይደለም። By the way ኦርቶዶክስን እንትን እያለልን እያበሻቀጠልን ምናምን አይደለም እያልን ያለ ነው። ግን በቃ challenge እየተደራረግን እንድንቀጥል ያደርግ ነበረ። እንዴት ነህ ተገኝ? Imagine አሁን የማሽን ቡና ሲጠጣ አንተ ደስ ይላል፣ ደስ ይላል። ታገደ ሳይሆን ለ15 ቀን እረፍት ላድርግ፣ ልውጣ፣ ዞር ብል ጥሩ ነው አይነት ነገር ነው። ያ እና ቢያንስ ገድልን እንድናስጥል አድርጎናል። በእግዚአብሔር ቃል ብቻ እንድናወራ መንገድ አመቻችቶልናል። ያ እና ወንጌላውያን አማኞች ሆናችሁ እንደው በጌታ ፊት በቅንነት የምጠይቃችሁ ማለት ነው፣ ጸልዩለት። ያው ጸልዩልኝ ያለው ኦርቶዶክሳውያን ነው እናውቃለን። ግን ጸልዩ እናንተ በምታስቡበት መንገድ። ምንም threat አይደለም ለኛ፣ ምንም አደጋ አይደለም፣ ምንም ስጋት ሆኖ እኔ እንደዛ አይቼው አላውቅም በህይወቴ። ምክንያቱም እሱ የሚያነሳቸው ጥያቄዎች በሙሉ በታሪክ ውስጥ ተነስተዋል። አሁን ለምሳሌ ከቃሌ ጋር የነበረውን debate ላይ የጠየቃቸውን ጥያቄዎች፣ ከቃሌ ጋር በነበረው debate ላይ የጠየቃቸውን ጥያቄዎች ከየት እንዳገኘ ማወቅ የምትፈልጉ ከሆነ ልንገራችሁ ከየት እንዳገኘ። ለዚህ ነው አሁን ከእሱ ጋር debate ማድረግንም ሳስብ ምናምን I know ከየት እንደሚያመጣ። Okay፣ ይኸው ላሳያችሁ ከየት እንዳመጣ። ሄዳችሁ check አድርጉ። ከሆነ ካቶሊክ ጋር የተደረገ debate ነው እና ጀምስ ዋይት እና ማን ነው ልክፈትላችሁ። ከካቶሊክ website ሳይሆን እንትን ነው debate ነው። ያኛውን ሰውዬ ካቶሊኩን አላወቁትም። የትም ያምጣ ምላሽ የለም። ከዚህ በላይ እንዴት ይመለሳል? እንዴት ላስገባብህ አለ እንትና ገቢሳ ነው ማነው? ያ ማት ፍሬድ ጋር መሰለኝ።
G'day and welcome to Pints with a Parables. Then you can't recognize.
ከገቢ ጋር ሚች okay.
Ludwig Ott, who admits attributed to the Council of Rome in 382, actually comes from Gelasius in 495. As James does. And it was given to Abraham.
Not this one. Debate ኡን እየፈለኩ ነው እና አዎ ከእንትና ጋር ያለው ይመስለኛል። ከማን ነው 1990 በስመ አብ 1999 እንጂ። Okay። እኔ የስንት ዓመት ልጅ እያለሁ ማለት ነው? የ4 ዓመት ልጅ እያለሁ ነው ይህን debate ያደረገው ከጀምስ ዋይት እና ሚች ፓኳ የሚባል ሰው ከእሱ ጋር ነው debate ያደረጉት። እና እዛ ላይ አሁን ለምሳሌ የጠየቃቸው ጥያቄ Sola Scriptura በየትኛው century ነው የጀመረው? በየትኛው ክፍለ ዘመን ነው የጀመረው? ሐዋርያት በሕይወት እያሉ የነበረው የቃል ትምህርት infallible ነው ወይስ አይደለም? ስለዚህ ሁለት ስልጣን ነበር ማለት ነው። ስለዚህ Sola Scriptura የቱ ጋር ነው የሚጀምረው? ሐዋርያቱ ከሞቱ በኋላ ነው። ታዲያ ሁለተኛው century ላይ እኮ መጽሐፍት አልተሰበሰቡም። ሁሉም ጥያቄዎች እዚህ ላይ አሉ። በአጭሩ እዚህ ላይ ያለው ነው ያንን የጠየቀው። So ምን ልላችሁ ነው? ምንም አዲስ ነገር አይጠይቀንም። ምንም አዲስ መገለጥ አላመጣም። ስለዚህ አይ ከና ሲ ሂም አዝ ቻሌንጅ። ስለዚህ ከኛ የሚጠበቀው ቀድሞ እነሱ የሚጠቀማቸውን source ኦች በተለይ ካቶሊኮች ነው የሚጠቀመው። For that matter አለ የሚባል የኦርቶዶክስ apologist የለም አሁን ላይ ጭራሹን የሉም አይደለም ያልኩት። በሚታይ መልኩ አሁን ለምሳሌ እነ ጂሚ አኪን ከኛ የወጡ ምናምን በእስልምና ላይ እነ ሳም ሻሞን ከዛ እነ ካሜሮን Capturing Christianity ካቶሊክ side ያሉትም ማለት ነው። Yeah እነዚህ እነ Voice of Reason ልክ እንደነሱ እንደምንጠራው Eastern Orthodoxy ወይም Oriental Orthodoxy ን defend እያደረገ የሚመጣ apologist የለም። የሚታወቅ at least የለም ፊት ለፊት የሚመጣ። እና ከየት ነው የሚያመጡ ሲባል ያው ከካቶሊኮቹ ምናምን በብዛት የሚመሳሰል ነገር ስላለ ከዛ የራሳቸውን እንዲመስል advance ያደርጉታል። That's it. Wow። ስለዚህ እኔ አሁን ርዕስ ሲኖረኝ I know የት መሄድ እንዳለብኝ፣ ኦርቶዶክሶች ይጠይቁኛል ብዬ ማስባቸውን ከየት እንደሚያመጡ ስለማቅ እዛ ሄጄ ነው መጀመሪያ check የማደርገው። Challenging ጥያቄዎች ከሆኑ imagine ከ20 ዓመት በፊት እኔ አሁን የጀምስ ዋይት debate 1999 ማለት እኔ 1994 ነው የተወለድኩት በፈረንጆቹ 1994፣ 99 ከሆነ 5 ዓመት ማለት ነው አይደል? እኔ 5 ዓመት ልጅ እያለሁ ነው፣ አንደኛ ክፍል ራሱ ሳልገባ በፊት ነው የ debate የተደረገው። ስለዚህ ከ30 ዓመት በፊት almost 30 ስለሆነ ማለት ነው around 30 ዓመት አካባቢ የተጠየቀ ጥያቄ ነው። አሁን እንደ አዲስ 2025 ላይ የተጠየቀ ያለው ከባድ ነው፣ ከባድ ነው። የ30 ዓመት ጥያቄ፣ የ30 ዓመት ጥያቄ እና ስለዚህ አሁንም ቢሆን updated የሆኑ መልሶች ስላሉ 30 ዓመት ውስጥ እንግዲህ doctrine ኦችን በጣም እያደጉ ይመጣሉ፣ ምላሾችን በጣም እያደጉ ይመጣሉ። የሆኑ የሚነሱ scholar ኦች አሉ፣ መልስ ይሰጣሉ ምናምን so ምንም ነው ለእኛ አሁን ምንም እንትን አይደለም። ለምሳሌ አኬ ስጋት ሆኖብን አያውቅም። የእሱ ጀማም ስጋት ሆኖብን አያውቅም። ምንም አዲስ ጥያቄ ስለማይጠይቁና ምንም አዲስ እንትን ስለማያመጡ የእነሱ እንቅስቃሴ ለምን መሰላችሁ አሁን እንትን የሆነው እም? አንደኛ ቅድም እንዳልኳቸው አይደለም በኢትዮጵያ በውጭውም በ Oriental Orthodoxy እና በ Eastern Orthodoxy ውስጥ ፊት የወጣ pioneer የሚባል apologist የላቸውም። ስለዚህ ከዛ ላይ እየለቀሙ ሊያመጡ የሚችሉት ነገር ስለሌለ ከካቶሊኩ ላይ የሚወስዱት ነገር አላቸው። በዛ advance ያደርጉታል ቤተክርስቲያናቸውን እንዲመስል እንትናቸውን እንዲመስል ማለት ነው። Okay, advance ያደርጉታል፣ ለወጥ ያደርጉታል ነው። ከዛ ሲባል አሁን እዚህ ሚዲያ ላይ ያለው approach ኖሮ ስለማያውቅ for that matter pressing በሆነ ወይ በሚታይ መልኩ ውጭዎችም ላይ ታይቶ ስለማይታወቅ በ Oriental Orthodoxy እና ምንድን ነው በ Eastern Orthodoxy ማለት ነው በሁለቱም camp it is a new thing ለነሱ፣ it's a new thing።
እኛ ጋር ነው። ጌታ ምስክሬ። በቃ አሁን የሆነ እንዲህ እንትን እያልኩ እየሞቀኝ የማወራው ነገር የእኛ apologist ኦች ከድሮም ነበሩ። ካቶሊክንም debate ያደርጋሉ፣ ሙስሊምንም debate ያደርጋሉ። ማን ነው atheist ን debate የሚያደርግላችሁ? Argument የምትለቅሙት ከኛ አይደለም ወይ? አይደለም። That's why I love being Protestant. Can you imagine that? Yeah. እና እስቲ ግባ ሲስኮ፣ ካልገባ block ካለው ና ግባ። Random smart word ኦችን እንዴት እንደተጠቀም ገብተህ ትነግረኝ። ና ግባ። አፍት ነው 30 ሰከንድ እሰጥሃለሁ። አለዚያ ይዤ እየጠበቅኩ ነው እዚህ ጋር በ block። ቶሎ ግባ። የፈጠነ ቶሎ በል። Random smart word ኦች የትኞቹ እንደሆኑና credible እንዳልሆኑ proof ታደርግልኛለህ። ና ግባ። የፈጠነ። 30 ሰከንድ አልፏል። ላባርህ ነው እንግዲህ። እዚህ መተህ ዝም ብለው እንቶ ፈንቶ ማውራት አትችልም። By the way ናውጣ ከዚህ። የት አለ ሲስኮ? Block ውጣ፣ ውጣ። አዎ፣ በማስረጃ ታወራለህ። ያ መድሎ ጽድቅ ተውት። እኔ ቆይ ቆይ እስቲ ሌላ ነገር ጭዌ ላንሳ፣ ጭዌ ላንሳ፣ ደስ የምትል ጭዌ ማለት ነው። እዚህ ቲክቶክ ላይ ከምናውቃቸው ቲክቶክሳውያን ማለት ነው ፊት ለፊት ካሉ ቲክቶክስ አቃተን ዲያቆን ያረጋልን የሚኮርጅ ሰው እንዲህ facial gesture አይታችሁ ታውቃላችሁ? እኔ ያረጋል ነው የሚታየኝ። ይሄ አላረጀም እንጂ ወይም የሆነ ፊቱ ትልቅ ሰው አልመሰለም እንጂ አይታችሁ ታውቃላችሁ? ዲያቆን ያረጋልን በፊት ገጽታም ጭምር የሚኮርጅ ሰው አይታችሁ ታውቃላችሁ? ኔትወርክ አስተካክል። በጣም ነው ኔትወርክ እየሰራ ያለው። በንግግር ራሱ በ facial gesture ራሱ ቃላት አጣጣል ራሱ የሚኮርጅ ሰው አለ። እኔ ስም አልጠራም። ስም የምጠሩ ሰዎች ጥሩ ነው። ምን አገባኝ። ዲያቆን ያደርጋልን ሲዝም ብላችሁ በተለይ ለፕሮቴስታንትን እየተናገረ ፊቱ ምናምን እዩ። አሁን ፕሮቴስታንቶች እንዴት ነው አይደል? የሆነ እንዲጭፍግግ ያደርጋል ምናምን። ሲጀመር ጸጋን አልተረዱትም። ቢረዱት ኖሮ መጽሐፍ ቅዱስ እንደሚለው ያው ስለ እውነት እና አልተረዱትም፣ አላወቁትም ምናምን አንድ ብሎ ነው የሚያወራው እና ራሱን copy paste መሐላ ብትሉ ንግግር ብትሉ ሁሉ ነገር ማለት ነው። እና እኔ ያ ሰውዬ ነው የሚታየኝና እኔ ያ ሰውዬ ነው የሚታየኝና አብቼ መልካም በቃ እሺ። ያ፣ መልካም አትጥፋ። ይቅርታ ጥያችሁ ጠፋሁ። ትንሽ ደቂቃ እንደው መታገስ አቅቷችሁ ነው። ከ230 ምናምን 130 የገባችሁ 100 ሰው ሁሉ scroll አድርጌ ልምጣ ብሎ የሄደ ሰው አለ። 100 ሰው። እሺ ላይ ዲ ያረጋል ዛሬ 16 ዓመት ጴጥሮስ ጳውሎስ ሰንበት ትምህርት ቤት ውስጥ ዮሐንስ ወንጌል ትርጓሜ አስተምሮኛል። ያው የአድጌ atheist ሆንኩኝ። እኔ ደግሞ ስለ atheism ሲነሳ there is I don't know.
There is no enough evidence and reason to be an atheist. እንደው ዝም ብለህ በ tendency ደረጃ እንያዘው ከተባለ theist ነው መሆን የምችለው። So ከባድ ነው። እነሱ issue ዎች ላይ እኔ interested ሆኜ ብዙ ስለማላነብ ነው። ምናልባት የሆነ ሰዓት ላይ በደንብ አነብና ምናወራ ይሆናል። ይሳኮር እሺ እንቀጥል። ቡናዬን ጠጥቻለሁ። አሁን ማውራት እችላለሁ። ጌራ ወርቅ ለምን ነው የምትሳደበው? ሲጀመር ወንጌላዊ አማኝ አይደለም። አየህ ጌራ ወርቅ የቤተክርስቲያን ስዕል አስቀምጠህ ምናምን ትሳደባለህ እንዴ? ይሳኮር በጣም ወደው ወንድሜ ነው። አንድ ቀን እግዚአብሔር ይረዳናል። ቁጭ ብለን atheism ላይ እግዚአብሔር አለ የለም ላይ በደንብ የምናወራ ይሆናል። እናወራለን። እኔ ነኝ I'm not expert more of እኔ Christian doctrine ኦች ላይ ነው ማነበው ማጠናው ምናምን። So Christian doctrine ደግሞ already God አለ የሚለውን ነገር presuppose አድርጎ እዛ ላይ የሚነሳ ነው እንጂ እግዚአብሔር አለ የለም ላይ ጭቅጭቅ አያነሳም። አለ ያለው እግዚአብሔር ራሱ እንዴት ገለጠ የሚለው ነው። So የለም የሚለው ደግሞ ራሱን የቻለ expertise ይጠይቃል። ራሱን የቻለ apologetics ይጠይቃል። በቴዎሎጂውም በ philosophy ውም በፍልስፍናውም በሁለቱም መዘጋጀትን ይጠይቃል። እና ያ እነ ዴቫ ምናልባት አዎ። ካሌብ ምን አይ ካሌብ ባለፈው ምን ነበር የጠየቀኝ የነበረው? ካሌብ ምን ነበር የጠየቀኝ የነበረው? እም? የሆነ ማይሆን ጥያቄ ስጠይቅ ነበር አይደል? ለህይወትህም አይጠቅም፣ እኔንም አይጠቅም፣ ሰሚዎችንም አይጠቅም። አሁን ደግሞ የ church ነው። አሁን ምን ይጠቅማል? እኔ የ church በሆን ባልሆን እም? ስለ ትንቢት አገልግሎት አዎ ደጋግሜ አውርቻለሁና አትጠይቀኝ ስለ ደጋግሜ እየጠየቅ ነበር። አሁን እኔ የ church መሆኔ የሆነ ከአንተ ህይወት ጋር ምን ያገናኘዋል? ምን ይጠቅመሃል? እም? ምን ሸበለጠ ጥሩ መልስ ነው። ከአዲሱ አሰግድ ጋር ነው እያለ ነው። እም? መጥቼ ልማር ነው። Okay ጥሩ ነው። እሺ እንቀጥል እስኪ። ቤሪያ እውነት ነው እውነት ነው። እንትን አንዳንዴ በእንትን ይመጣል። እግዚአብሔርን ጸጋ ስናቅ፣ የእግዚአብሔርን ባህሪ ስናቅ ትህትና የሚባለው ነገር ይመጣል። ሌላው ግን አንዳንዴ nature favor የሚያደርግ አይመስላችሁም? አይ አልረበሽከኝም። የሚታወቀው ተፈጥሮ favor የሚያደርግ አይመስላችሁም? ይህ ጭምት መሆንን አስተዳደግ ምናምን። እኔ የኔን አስተዳደግ ልንገራችሁ። እም? ኧረ ልደት ቃል ምን ይቀበላል? ልደት ቃል እኮ አይሆንም ለ debate። ጭንቅላቴ ላይ እሷን ያሰብኳትን ነገር አላወራም። ልደት ቃልን ተመልክቶ ማለት ነው። ምክንያቱም ገና እያብሰለሰለ ስለሆነ እምቢ አልቀበልም አማን እንደዚህ ያለ እንዳይል ማለት ነው። አዎ የትህትና እና ቆይ ትህትናውን እንጨርስ። ለምሳሌ እኔ አስተዳደግ ደቡብ ኢትዮጵያ ውስጥ ነው እንግዲህ ተወልጄ ያደግኩት። ጨንቻ የምትባል ከጨንቻም አለፍ ብሎ ዶኮ ማሾ የምትባል የገጠር መንደር አለች። እዛ ነው ተወልጄ የተወለድኩት። እም፣ እም፣ እዛ ነው ተወልጄ ያደግኩት ነው የተወለድኩት። ከዛ አርባ ምንጭ ነው ያደግኩት። እኔ የማውቀው ነገር የለም የተወለድኩበት አካባቢ ላይ ምንም እድገት ምናምን history የለኝም። እና elementary school ንም high school ንም እዛው ነው የተማርኩት። አንደኛ ደረጃንም ሁለተኛ ደረጃንም እዛው አርባ ምንጭ ነው የተማርኩት። Then ስናድግ የደቡብ mentality እንግዲህ የሚባል አለ። ስናድግ ወንድ አድርጎ ነው የሚያሳድጉን። By the way ምን ማለት እንደሆነ ከሰከንዶች በኋላ አብራራላችኋለሁ። ወንድ አድርገው ነው የሚያሳድጉት። And የወንድነት መስፈርቱ ደግሞ አለ። በ society ው መስፈርት መሰረት ማለት ነው። በአካባቢው መስፈርት መሰረት ወንድ በቃ የሚባል ነገር አለና እኔ የሆነ ሰዓት ላይ ሰፈር ቀይረን አርባ ምንጭ ውስጥ ከ ይሄ አዎ ዶርዜ ነኝ። ዶርዜ ጋር most አንድ ወረዳ ነው by the way ራሱን ችሎ። እኔ እዛ አይደለም የተወለድኩት፣ እኔ ጨንቻ ነው የተወለድኩት ጨንቻ ሆስፒታል። ግን ያው ዶርዜ የሚለው ያስኬደኛል፣ ችግር የለውም። So ስናድግ በምን አይነት mentality አንዴ ምን ሆነ ሰፈር ቀይረን አርባ ምንጭ ውስጥ እና ሰፈር ቀይረን እንግዲህ ጩጬ ሆናችሁ ታውቃላችሁ፣ ከሆነ ሰፈር ልጆች ጋር ለመላመድ ምናምን ምናምን ከባድ ነው የሚሆነው። ከዛ የሆነ ሰዓት ላይ የ group ጸብ ተነሳና አንድ የኔ እኩያ መታኝ ማለት ነው። ድንጋይ ወርውሮ እንደዚህ የጭቃ ድንጋይ አለ አይደል? ፊቴንና ጥርሴን አንድ ላይ ነው የመታውና ያው ይህ ስስ ስለሆነ ምናምን ጓ አርጎ ጥርሴ ነካው ምናምን ጥርሴ ወደዚህ ወደ ከንፈሬ ውስጥ ምናምን ገባ። በጣም ነበር ሲደማ የነበረው። እኔ ጥርሴ ወለቀ ነው የመሰለኝ። እያለቀስኩ ሰፈሩን እየበጠበጥኩ ምናምን ጩጬ ነኝ እንግዲህ የ8 ዓመት ልጅ ወይ የ9 ዓመት ልጅ ምናምን something፣ 9 ወር 10 ሁለተኛ ክፍል ሶስተኛ ክፍል እያለሁ እና እያለቀስኩ ስመጣ father ያለ ወትሮ ቤት ነው ያለው። ከዛ ይህን ፌስቡክ ላይ ጽፌዋለሁ። ይህን story የምታውቁ ሰዎች ወንድ አያለቅስም በሚል topic ጽፌዋለሁ። የምታውቁ ከሆነ እችኛዋን አሁን ማውራትን ነገር ጽፌዋለሁ። ከ2 3 ዓመት በፊት ወር 2 ዓመት በፊት ጽፌዋለሁ። Sis ቆይ አንዴ live ላይ ነኝ። እሺ ከዛስ ለእኔ ይሄን ከምትነግረኝ ውጣ ካሌብ ከዚህ ውጣ። ለእኔ ይሄን ከምትነግረኝ church ብመጣ ውጣ ከዚህ አትጨቃጨቅ። ሰው የራሱን personal ነገር መጥቶ እዚህ ማራገፍ ይወዳል። ለምን ትጨቃጨቀኛለህ? Bro እኔ እናትህ አባትህ አይደለሁም። ከዛስ እያለቀስኩ ስመጣ father ያለ ወትሮ ከስራ መጥቶ ምናምን ቤት ቁጭ ብሎ፣ ማነው ማነው ልጄ ልጄ ምናምን አለ። እና ኤልያስ የሚባል ልጅ ነው። አሁን ያው አብሮ አደግና best friend ነው። እና ኤልያስ ኤልያስ ነው የመታኝ ያ ትልቁ ልጅ አልኩ ማለት ነው። ትልቁ ልጅ ትልቁ ልጅ መታኝ ምናምን አልኩ። ትልቅ ልጅ መታ ልጄ ምናምን ብሎ እየጎተተኝ ቤታቸው ይሄዳል። ኤልያስ የሚባለው እኔም በዚህ በጭቃ ድንጋይ መታኝ ሮጦ ቤት ሄዶ ተደብቋል። ይሰማችኋል? ምዕመናን እያወራ ያለሁት ነው፣ ዝም ብዬ ነው እያወራ ያለሁት። ይሰማል? አንድ ይሰማል። እና በቃ እሺ፣ እሺ። ከዛ በኋላ ይዞ ሲሄድ ልጁ የኔ እኩያ ነው፣ ትልቅም አይደለም። እንደውም ትልቅ ከተባለ ቁመት እና ይሄ ሰውነት ምናምን እኔ እበልጠዋለሁ። በቃ ትልቅ ያልኩት ካሉት አንጻር ከኔ ጋር match የሚያደርገውና ትልቅ ተብሎ ሊጠራ የሚችለው እሱ ነው። Father ቤታቸው ገባና ኤልያስ እዚህ ነው ምናምን አለ። ከዛ እናቱ ናት የወጣች የነበረችው። አዎ ምን ነው ምናምን ልጄን መጥቶታል፣ ትልቁ ልጃችሁ ልጄን መታ ምናምን አለ። By the way ትልቅ መስሎት የምር የምር ትልቅ ጎረምሳ ምናምን መስሎት ሊደባደብ ነው ሄደው father ሊደባደብ ማለት ነው። ከዛስ ከተደበቀበት ያው ቤት ገብቷል። ከቤት ሲወጣ ያ እኔ ትልቁ ያልኩት ሰው የኔ እኩያ ነው፣ እም፣ ጩጬ ነው። እም፣ ከዛ እንደዚህ father ይሄ ነው የመታ አለኝ ማለት ነው። እሱ ነው የመታ፣ አዎ። ይሄ ነው ትልቁ ልጅ አለ። አዎ። ይቅርታ፣ በጣም ይቅርታ ለማዘርየዋን ማለት ነው። በጣም ይቅርታ ስለረበሽኩሽ ምናምን አለ እና እቤት ወስዶኝ እስከዛሬ መቶኝ አያውቅም እንደዛ አይነት ምት። የምር ለጠለጠኝ አይገልጸውም። ሰውነቴ አባብጦ አባብጦ ከጀርባ ምናምን በቀበቶ አልበቃ ብሎት ሳምባ ሳምባ አለ አይደለ? ሳምባ ተብሎ የሚጠራው በሱ ነበር የለበለበኝ ማለት ነው። አንተ የኔ ልጅ ሆነ በእኩያ ተመተህ ትመጣለህ። Father እንግዲህ አለሌ ነበረ ወጣት እያለና አንተ በእኩያ ተመተህ መተህ እዚህ እሪ ብለህ ሰፈሩን ትበጠብጣለህ። አይለምደኝም፣ በቃ መትቼ እመጣለሁ፣ አይለምደኝም ብላለቃለ ደህና አድርጎ አሸኝ father። ከዛ በኋላ ድጋሚ ተጣላ ምናምን አሸነፍኩት አይነት ነው ታሪኩ። እንደዛ ነው። ያው ወንድ አያለቅስም በሚለው ላይ ነው አንስቼ እንትን ስል የነበረው ነው። ምን ልላችሁ ነው? This is the culture እኔ ያደግኩበት። የመታህን መተህ ትመጣለህ፣ እያለቀስክ አትመጣም። እኔ ያደግኩበት culture ይሄ ነው። አሸንፈህ ስትመጣ ነው ቤተሰብ ደስ የሚላቸው። እንደው አጥንቱን ሰብረህ እኛ ጋር culture አለ፣ አሁን እየቀረ ያለ ይመስለኛል። እና ባህሉ እንደው ለምሳሌ ስትላፉ ምናምን ምናምን የሆነ አጥንት ይሰበራል፣ እጅ ይወልቃል ምናምን አለ። ማር ወተት ምናምን ይዞ የመሄድ እንትን ምንድነው ልምድ አለ። Okay ልምድ አለ። ለምሳሌ እኔ አጥንቱን ሰብሬ እጁን አውልቄ ቢሆን ኖሮ የወጌሻ እና ልጁ እስክድን ድረስ የተሰበረው ሰውዬ እስክድን ድረስ ማር ወተት ምናምን የመውሰድ ግዴታ አለ። እና በቃ አሁን ተመትቼ አልመጣም። ብመታ ራሱ አልናገርም መጥቼ ገሌ መታኝ ምናምን አልልም። እና father ያላት ነገር ጆሮዬ ውስጥ አንተ የኔ ልጅ ሆነህ ተመተህ ትመጣለህ ነው ያለኝ። By the way አንተ የኔ ልጅ ሆነህ ተመተህ ትመጣለህ ነው የሚለኝ። በቃ ተደባድቤ በቃ ፈንክቼ እመጣለሁ። Father እንትን ነው በጀርባ ምናምን ከወላጆች ጋር በጣም ያሳዝናል፣ እኔ እቀጣዋለሁ ምናምን ብሎ እንትን ይላል እንጂ እኔ እቀጣዋለሁ፣ በቃ እኛ ቀድመን እንተዋወቃለን፣ በልጆች ምክንያት መጣላት አያስፈልግም ምናምን ብሎ ዲፕሎማሲ ይሰራል እዛ። ከዛ ይመጣና እንደዛ ነው እሺ፣ ሌላ ጊዜ እንዳትደባደብ፣ ተመተህ ግን እንዳትመጣ ነው የሚለኝ። ተመተህ ግን እንዳትመጣ ነው የሚለኝ። እና በዚህ culture ውስጥ ነው ያደግኩት። So ይሄ ወንድነት የሚባል አለ፣ ደብድቦ መምጣት የሚባል አለ፣ በቃ አልሸነፍ ባይነት ምናምን ምናምን አለ። ያንን በጣም የህይወታችሁ ብዙ aspect ውስጥ ይገባል። እሱ ነገር ይገባል፣ የህይወታችሁ aspect ውስጥ ይገባል። ትህትናን ነው እያወራን ያለ ነው። ይገባል፣ አልሸነፍ ባይነት ምናምን ምናምን ይገባል። እኔ አሁን እሱ ነገር አለብኝ፣ በደንብ ነው ያለብኝ። እሱ የሚጠቅመኝ ለምንድን ነው? ለማንበብ፣ የሆነ ነገር ካላወቅኩ መንጥሬ እዛ ቦታ ላይ ለመድረስ ከኦርቶዶክስም ሆነ ከካቶሊሲዝም የሚነሱ እንትኖችን we are right ትክክል ነን የሚለውን ነገር መንጥሮ ለመድረስ ምናምን ምናምን እሱ እልህ አለብኝ። የሆነ ነገር ካላደረስኩ ምናምን አሁን መጽሐፍ እየጻፍኩ ነው እንደምታውቁት፣ አልጨረስኩም። By the way አሁን gap ተፈጥሯል እንግዲህ so እነሱን ነገሮች በቃ ይሄንን አድርሼ መዋል አለብኝ። ዛሬ ስድስት ገጽ መጻፍ አለብኝ። ዛሬ ሰባት ገጽ ጽፌ ነው የምውለው። ያው reference ኦች ምናምን ስላሉ ነው እንጂ 30 ገጽ መጻፍ ይቻላል። By the way ዝም ብሎ እንደዚህ በመደዳው መጽሐፍ ቢሆን 30 40 ገጽም ይጻፋል በአንድ ቀን። ግን detail የሆነ ነገር ስትጽፉ ስድስት ገጽ ሰባት ገጽ ምናምን ነው በጣም ከሄዳችሁ የምትሄዱትና እነሱ ነገሮች ለማድረስ ምናምን እልህ ጥሩ ነው። እንደሱ አይነት እልህ ምኑ ጋር መሰላችሁ የሚሾልክብኝ? አሁን ይሄ ውጣ ምናምን ብዬ የማስወጣው ነገር ማለት ነው። እሱ ጋር ነው የሚሾልክብኝ። እኔ መጥቶ አሁን ደህና እያወራው እያለ አማን ፀጉር ቀልቷል ሲል ቦልካሉ። ሌላ ምንም አላደረግም። ሂድ ውጣ ከዚህ ውጣ። ምን አገባ ፀጉሬ ቀላ አልቀላ እም? እም? እና እሱ ነገር አለ። ግን imagine በተቃራኒ ጉልቤ ጉልቤነት ጉልቤ መሆን የማይጠበቅበት environment ውስጥ ያደገ ልጅ ቤት ውስጥ ሌላ ወንድም የሌለው ልጅ ወይም ታላቆቹ በሙሉ ሴቶች የሆኑበት ወንድ ልጅ፣ ያው እንደዛ አይነት ነገር ስላየን ማለት ነው እያየሁ ስላለ በጣም ተጽዕኖ አለ። አሁን ለምሳሌ ወንዶች በጣም ታላላቆች ያሉበት ቤት ውስጥ የሚያድግ more of feminine ይሆናል አይነት ነገር፣ የሆነ ብቸኛ ወንድ ልጅ ሲሆን femininity ይታይበታል። የሆነ more በቃ የሆነ violent አይደለም ምናምን፣ ጓ ሲባልበት ከዛ ቦታ ሊጠፋ ይችላል። እኔ አሁን ጩጬ እያለሁ ያደግኩበትን ነው እንግዲህ የምነግራችሁ። አንድ ሰው ተናግሮኝ ቢያንስ በቀጠሮ እደባደባለሁ ወይም እዛው ነው የምደባደበው የነበረው። የምሬ ነው የምላችሁ። ተናግሮኝ ሰውን አልፎኝ ሄዶ አያውቅም። በቃ እደባደባለሁ። በተለይ ወንድሞቼ ሲነኩ፣ ታናናሽ ወንድሞች አሉኝ። እም? ታናናሾች አሉኝ። በቃ ሁለቱ ታናሾቼ በመደዳ ወንዶች ናቸው። የእኔ ታናሽም የታናሼ ታናሽም። አሁን ስልክ ሳወራ የነበረው እሱን ነው። የታናሼን ታናሽ ማለት ነው። ማንም እንዲነካቸው አልፈልግም። አጥፍተውም ቢሆን ማለት ነው። ያጠፉት እነሱ ቢሆኑም አንድ ሰው ከነካቸው ግን በቃ አገር ምድሩ ተበጠበጠ ነው። በጣም ነው ባግዳድ የማደርገው ማለት ነው። በጣም። እና ያቺ እንትን ለምሳሌ የሆነ ወንዶች ባይኖሩ ቤት ውስጥ እና ታላቅ ባልሆን፣ የወንድ ታላቅ ባልሆን፣ ያው ታላቅ አለችኝ እህት፣ የወንድ ታላቅ ባልሆን፣ ሴቶች የበዙበት አይነት ቤት ቢሆን፣ ለምሳሌ ከላይ አራት ሴቶች የመጨረሻ ወንድ ምናምን ሲሆን ተመልከቱ በቃ ልጁን feminine ነው character ኡ፣ በቃ ጭምት ነው ምናምን፣ defend እየተደረገ አላደገም ምናምን አይነት ነገር። እና እነዛን factor ኦች አሉ። ስለዚህ ቅድም ያልኩት ምንድነው፣ ምን ላይ ነው የተነሳሁት? ተፈጥሮ favor ያደርጋል አንዳንዴ። ተፈጥሮ በጣም ነው favor የሚያደርገው። አሁን ለምሳሌ እንደዚህ ሴቶች ወይም እህቶች የበዙበት ቤት ሲሆን reaction ኑም violence ኡ ምናምን ምናምን በጣም ነው የሚለየው። So አሁን እደባደባለሁ ማለት አይደለም፣ አልደባደብም። በተለይም ያኔ ገና ስንጎረምስ ሰሞን የነበረውን አይነት ጥል አልጣላም። በነገራችሁ ላይ በ self defense አምናለሁ። በ self defense አምናለሁ። By the way የዛኔ ትገባላችሁ። Self defense ሲሆን I think Bible የሚከለክል አይመስለኝም። ራስን መከላከል ሲሆን ማለት ነው። ግን ይህ violent ተፈጥሮ መያዝ መጽሐፍ ቅዱሳዊም አይደለም፣ ጥሩም አይደለም ነው። So yeah. ልክ ነኝ ምዕመናን? እሺ፣ 5 ሰዓት ሆነ። እናንተ ቁርስ ሳልበላ፣ ስለዚህ አንድ የሆነ ምሳዬን እበላለሁ። Local synods ይሳሳታሉ ብሎ ያደርጋል። አንድ የቆይ መጽሐፍ የምቀበልበት ሰው፣ ዛሬ መጽሐፍ ስሰበስብ ነው የምውለው። By the way hello ወሰን፣ እንደምን አለ ወሰን አይደል? እንትና ሀዊ ናት ቁጥርን የሰጠችኝ። መጽሐፍ አለ መሰለኝ አንተ ጋር፣ መጽሐፍ የተላከ መጽሐፍ ከውጭ። የት አካባቢ ነበረ እንትኑ ቸርቹ? Okay፣ ስለዚህ በቃ እሺ፣ አሁን ብሄድ አገኘዋለሁ አይደል? እሺ፣ thank you ወንድም አለ። ይህ መጽሐፍ ዛሬ ስንሰበስብ ነው የምንውለው። 11 መጽሐፍ መጥቶልኛል። ስድስትና አምስት፣ 11 መጽሐፍ። Yeah፣ ዛሬ እሱን ስሰበስብ ነው የምውለው። ነገረ ክርስቶስን በተመለከተ እንደ ወንጌል አማኝ ምን ትላለህ?
አሁን ይህ ጥያቄ ነው ኦሪዮን? Christology እንዴ፣ ነፍ Christology እኛ ጋር እንደ ያለው የምሬ ነው። By the way ነፍ Christology አይነቱ ሁላ ለሌሎቹ ራሱ ለጎረቤቶቻችን challenge የምንሰጠው እኛ አይደለን። ምን ልል እችላለሁ? ምን ልል እችላለሁ? በጣም ብዙ ነው ያለን። የኬርከኔንን ምናልባት ያው በጣም ብዙ approach ኦችን ለማየት ከፈለክ የማቲ ከርክኔን፣ ማቲ Matti ከርኬነን፣ የእሱን Christology on Universal and Ecumenical Approach የሚል መጽሐፍ አለው። እሱን አንብብ። ስንት አይነቱን እንደምናብራራ እና ምን ያህል እንትን እንደምንል በሱ ታያለህ። የአገር Christology ነው ያለው የአገር። እሺ፣ local synod ይሳሳታል ብሎ ያረጋል አበጋዝን እንደ ማስረጃ ሲጠቅስ ነበር። ያ local synod ይሳሳታል። አሁን እኮ በጣም የሚያስቀው logic፣ ስንመጣ በደንብ እንወያይበታለን። በጣም የሚያስቀው logic ምን እንደሆነ ልንገራችሁ። Local synod ይሳሳታሉ። ለምሳሌ በኢትዮጵያ ተዋህዶ ሲኖዶስ ቅዱስ ሲኖዶስ ይሳሳታል። በግብፅ የኮፕቲክ ሲኖዶስ ይሳሳታል። በአርመን የአርመኗ Apostolic Church ሲኖድ ይሳሳታል። በኤርትራ የኤርትራ ኦርቶዶክስ ሲኖድ ይሳሳታል። የነ ማላንካራ የህንዷ ምናምን ትሳሳታለች። ከዛስ እነዚህ አምስቱ ተሳሳቾች ግን ሲሰበሰቡ አይሳሳቱም። Wow! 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 አ? አምስት ተሳሳች ሲሰበሰብ ማይሳሳት ይሆናል። Wow! ያረጋልን እንደ አባቶች ሊጠቀስ አይችልም በምንም ታምር። And he's not አባት። አንድ ግብፅ አባት የሆነ ቪዲዮ ማን ነበር ለቆ እያየው ነበር እና ሲጀመር የኢትዮጵያ ቤተክርስቲያን ማን ነው ማን ዘጋስጫ ነው ጻፉልኝ ነው ልበል። ሰዓታትን መጽሐፈ ሚስጥር ምናምን የጻፉ እና አርጋኖን ምናምን የጻፉ አባ ጊዮርጊስ። አዎ፣ አባ ጊዮርጊስ ዘጋስጫ ቤተ ክርስቲያናችሁ እኮ የቅዱስነት ማዕረግ እንኳን አልሰጠችም። የግብፅ ቤተክርስቲያን እኮ ነው እንደዛ እያለች ይችኛዋን እያማች ያለችው። Imagine ሰዓታት በቅዳሴ ቤተክርስቲያን ውስጥ በሌሎች event ኦች ላይ የሚነበብ ነው። ያንን እንኳን ለዛው መጽሐፍ ሚስጥር እኔ ያው ማልቀበለዋለኝ፣ ግን በጣም የተመሳጠረ መጽሐፍ ነው። ነገረ ክርስቶስ ላይ ምን ላይ ምን ላይ በጣም ብዙ topic ኦች ላይ ነው የተጻፈው መጽሐፉ። አለኝ መጽሐፉ እኔ የአባ ጊዮርጊስ ዘጋስጫ ማለት ነው። He's like በጣም intellectual ነው ሰውየው። እኔ ዘጋስጫ የአባቱ ስም ይመስለኝ ነበር by the way። አሁን ይሄ ግብፃዊው Coptic father ኡ ሲያወራ ነው የሰማሁት። ማን ነው ያ የጋስጫው ሰውዬ? ጌታ እንደዛ ነው ያለው። ቪዲዮ ነው ያያችሁት። ቃል በቃል እንደዛ ነው ያለው። ማን ነው ይሄ የጋስጫው ሰውዬ? አባ ጊዮርጊስ እንዴ የቅድስና ማዕረግ እንኳን እኮ አልሰጣችሁትም እያለ ነው ሲያወራ የነበረው። ቅዱስ አባ ጊዮርጊስ ዘጋስጫ ምናምን አይነት ነገር ማለት ነው። አልሰጣችሁትም ግን እንደዚህ እንደዚህ ጽፎላችኋል ምናምን እያለ ነበር። So politics አለች by the way ከግብጽ ጋር ተያይዞ፣ that's why I think እችን ማውራት አለብን። ነገሩ አኬ ላይ የበረታው theological ብቻ አይደለም። በዚህ የምትስማሙ ውስጥ አንዳንድ ቁጥር ጻፉ። ዝም ብላችሁ አንድ ቁጥር መጻፍ አይደለም ያለባችሁ። አኬ ላይ የመጣው ተቃውሞ theological ብቻ አይደለም። የገባችሁ ብቻ አንዳንድ ቁጥር ጻፉልኝ። Theological ብቻ አይደለም። ለምን ማርያም የወደቀው ሰውነት አላት አልክ አይደለም። By the way እሱም እንዳለ ይሆናል። ለምን አምላክና አባት አለው አልክ፣ እሱም አንዱ ሀሳብ ሆኖ ሊመጣ ይችላል። ዋናው ግን it's not theological by the way። በተለይ ከግብጽ ጋር ተያይዞ የተናገረው ነገር ነው። እሱም ዋና ያስነካው የኢትዮጵያ ቤተክርስቲያን ውስጥ ያለው የማይመቻችሁ ሰዎች እንደዚህ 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 አንድ አይነት ስለሆንን እሱ ከቅንነት ነው ያወራው። የግብጿ ኮፕት ቤተክርስቲያን ሄዳችሁ ማስቀደስ ትችላላችሁ ምናምን ብሎ አወራ። የኢትዮጵያ ሊቃውንትና ኢትዮጵያ ያሉት ደግሞ ለዘመናት የተሸረበ ሴራ ከግብፅ በኩል እንደነበረ ያውቃሉ። ከግብፅ ቤተክርስቲያን በኩል ማለት ነው። Okay፣ ጳጳስ መሾም አይቻልም ነበረ። የውጭ ግንኙነቶችን ማድረግ አይቻልም ነበረ። ሁሉ ነገር በእሷ በኩል ነበር የሚያልፍ የነበረው። ያንን እንደ ተጽዕኖ ይመለከቱ ነበር። Interpretation ሳይቀር አፈታት እንኳን ከግብፅ ነበር የሚመጣ የነበረው። Okay፣ ልክ እንደ አርመኖቹና እንደ ሌሎቹ Oriental ን ብቻ የምናወራ ከሆነ independent የሆነ ዋናውን ነገር ሳይነካኩት ማለት ነው ታሪክን ይዘው የራሳቸው አፈታት አላቸው። በጣም ተጋጨ ማይባል የራሳቸው ላይ ነው አሉ። የኢትዮጵያዋ ግን በግብፅ ሳንባ ነበር መተነፍስ የነበረው። ያንን ይጠሉታል እዚህ ያሉ ሊቃውንት አሁን ላይ ያው በራሳቸው ነው የሚሾሙት። I think በአቡነ ማትያስ ነው አይደል? I think በአቡነ ጴጥሮስ ወይ በማቲያስ እንደዛ ነው እንትን መባል የጀመረው። መንበሩ ምኑ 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 አሁን በኢትዮጵያ ስልጣን ማድረግ አይነት ነገር ማለት ነው። ኡፍ፣ አኬ theologically wired የሆነ ነገር ነው ያወራው። ሲያወራ እንደዚህ እንደዚህ የሚጨንቃችሁ የገድላቱ የድርሳናቱ ጉዳይ ምናምን የሚጨንቃችሁ ሰዎች ግብፅ ኮፕቲክ ቤተክርስቲያን ሄዳችሁ በባስሌዮስ ነው እሺ፣ አላቅም፣ እኔ የማውቀው ነገር ስለሌለ ነው። ለዛ ነው የምጠይቃችሁ። ሄዳችሁ ማስቀደስ ትችላላችሁ። Dogmatically አንድ ነን። መንበሩ የሚመጣው የማርቆስ መንበር ሲጠራ የነበረው ከአሌክሳንድሪያ ነው። ስለዚህ ዶግማችን አንድ አይነት ነው ምናምን ብሎ አስቦ ነው እሱ ይሄንን ያወራው። የገቡበት አገባብ አያችሁ አይደለ? እነ ዘመዴ ምናምን የገቡበት አንተ የግብፅ አሽከር ምናምን ፖለቲካ አደረጉት። ነገሯን ፖለቲካ አለችባት by the way። አሁን እንትኑ theological ብቻ አይደለም ማለት ነው። አያችሁ ልጁ ወጥመድ ውስጥ የገባው theological ቢሆን already እሱን የሚደግፍ እዛው ቤተክርስቲያን ውስጥ ስላለ እየታገለ መቀጠል ይችላል። አሁን ግን ፖለቲካ አስገቡባት ነው። That's why problem የሚሆነው ግብፅ እንድትገባ ተደረገ። እንደዛ ነው የሚታየው። እና እቺ ያችኛዋ እኔ cover ናት ነው ብዬ ነው የማምነው። By the way okay፣ cover ናት እቺኛዋ። አንተ ማርያምን ኃጢአት አለባት ትላለህ፣ አንተ ኢየሱስ አምላክ አለው ትላለህ፣ ምን ነበረ ስጋው ፍጡር ነው ትላለህ፣ በስጋው ፍጡር ነው ትላለህ። እቺ ማዳመቂያ ናት። እቺ ማጫፈሪያ ማለት ነው። ማጫፈሪያ ናት። ዋናው ግን ያችኛዋን ስለተናገረ ነው። By the way እኔ እንደዛ ነው የሚገባኝ። ምክንያቱም pressing ሆኖ እየመጣ ያለው objection በየትኛው በኩል እንደሆነ እያየው ስለሆነ ማለት ነው የሚታየኝ። እኔ እንደዛ ነው። ምክንያቱም ቴዎሎጂ ብቻ ቢሆን፣ ነገረ መለኮታዊ ጥያቄ ብቻ ቢሆን ነገረ መለኮቱን አውርቶ መፍታት ይቻላል። መፍታት አይቻልም፣ ግን ማውራት ይቻላል። ቅድም ነግሬያለሁ ለምን መፍታት እንደማይቻል። ሁለቱንም ጽንፍ የያዙ አባቶች ውስጥ ስላሉ በምንም ተአምር አሁን ኦርቶዶክሳውያን ባለፈው ስትፈክሩ የነበራችሁ እኛ ብንጣላና ባንትን ብንል እንኳን ሲኖዶስ አለን፣ አባቶች አሉን፣ ይፈቱልናል። Surprise፣ መቼም አይፈቱላችሁም። ይሄንን አማን አማን እፈር እስቲ ቪዲዮ ስሩ። ከዛ የሆነ ሰዓት ላይ አማን እንዲህ ብለህ ነበር አይደለ? ይኸው ተፈታ በሉና ቪዲዮ ስሩ። መቼም ነው የማፈቱት። አምላክና አባት በስጋው ፍጡር ጥንተ አብሶ አለባት መቼም አትፈቱትም። ሁለቱ dogmatic ናቸው። አንዱ ለእናንተ ዶግማ አይደለም፣ Mariology ዶግማ ስላልሆነ ማለት ነው። ግን ያው ማርያምን የምታዩበት ከሌሎች እምነቶች የሚለያችሁ ያ ስለሆነ እሱም እንደጠነከረ ሆኖ ነው የመጣው ሲመጣ። So surprise፣ መቼም አትፈቱትም። መቼም በሲኖዶስም አትፈቱትም፣ በስብሰባ መቼም አትፈቱትም። እና ስለማትፈቱ ደስተኞች ነን ምናምን አይደለም እያልን ያለ ነው። Still እኛ argue እያደረግን እንሄዳለን። ብትፈቱ ወደ አንዱ ብትሄዱ ራሱ still ከእናንተ ጋር እንከራከራለን። እኛ ችግር የለብንም። ወደ ሁለቱም ብትሄዱ still ከኛ ጋር የሚያስወራችሁ ነገር ስላለ ማለት ነው። ውጣ እስቲ አትሳደብ። Yeah. እቅፍ ድግፍ እቅፍ በቃሉ ድግፍ አብሮ የሚመራ። እሺ ደሞችን ቀርጻችሁ እንትን ልትሉ ማለት ነው። አማን ዘመረ ልትሉ። ጆ እንዴት ነህ? ቅድም comment ስታደርግ አይቻለሁ። ስሜታዊ ሆኜ እያወራሁ ስለነበር ነው።
Yeah፣ የላጤው CEO እንዴት ነህ? እንዳልካቸው ሰላም ብያለሁ። Black ኡን ቀይርልን። Okay፣ ወደ black ላድርግላችሁ። በ black ኡ አስለምጃችሁ ደበራችሁ አይደለ? እንደዚህ አዮ ሰሮ ሰሮ ቦ ሐሙስ፣ አዎ ሐሙስ pro መሰለኝ አለ ነው ጸጋው። እርግፎ ግን ቅኔ ነች። ምንድን ነው እርግፎ? ሱራፌል we coming back። 48 ሰዓታት ቀሩ። አይገርምም? ስንት ቀን ነው? 6% ማለት ነው። ሶስት ጊዜ ስድስት 18፣ 180 ቀናት ነው ከሚዲያ የወጣ ነው። እርግፍ። እሺ፣ ማታ ከምሽቱ 3 ሰዓት ተኩል፣ ማታ ከምሽቱ 3 ሰዓት ተኩል ብቻ ማለት በወራት ሲቀየር 180 ቀን 6 ወር ነው የሚሆነው። ያልፋል ያልፋል። ያ አሁን 48 ሰዓት ነው የቀረን። ለምንድን ነው UI 7 ማይለቀቀው? በየቀኑ እየገባን check እያደረግን ነው። ሲያናድድ። UI 7 ለምንድን ነው ማይለቀቅልን? ሳምሰንግ የያዛችሁ ሰዎች፣ እኔ ሳምሰንግ በጣም ነው የምወደው። ታምራት ሲላስ ኑር ኑር፣ አንተም ኑር ነው። Okay፣ አርጎ የሚመራን አንዴ እስኪ አንዳንድ ምዕመናን አሉና በዝግታ የሚከታተሉ ያ አላችሁ። እኔ ደግሞ ሳምሰንግ ቋቅ ብሎኛል። ኧረ ወደዛ ሂድ። ሳምሰንግ በጣም best ነው። S25 Ultra ውን የመያዝ አመቴ ነው። ቃል አውጥቻለሁ። ቃሌ ጠብ አትልም። የ debate እሺ፣ 48 ሰዓት ላይ አገልግሎት ለመመለስ ያው officially በቃ በነፃነት ሚዲያውን እንደ ድሮ ለመጠቀም። በጌታ ፍቅር ሐሙስ ዕለት አብራራላለሁ። ሚስተር ቲቲ። CBO Commercial Bank of Oromia ነው። እስቲ ኦሮምኛውን ካነበብኩ በኋላ ሙሉ idea ውን ሀሳቡን ንገሩኝ። ኦሮምኛ የምትሰሙ ልጆች፣ ኦሮሚያ ባንክ CBO ማለት Commercial Bank of ምናልባት ኦሮሚያ ነው። እሺ፣ እንደዚህ ይላል። Dogoggorsiitootni tokko tokko bilbila bilbiluun akka waan baankiin badhaasa kennaa jiru fakkeessuun cooperative ነው። እሺ፣ ኃይልሻይ እሺ፣ fakkeessuun ergaawwan sobaatiin maamiltoota dogoggorsuuf yaalaa akka jiran bira geenyeerra። ምን እያሉ ነው? እሺ። ከአጭበርባሪዎች ራስን ጠብቅ። Scammer ስልክን በመደወል። እሺ ልጨርሳ እንደዛ ከሆነ Baankiin keenya, baankiin keenya አውቃታለሁ። ባንካችን ማለት ነው። Baankiin keenya ባንካችን። እሺ፣ Baankiin keenya bilbilaan yookiin ergaa barreeffamaatiin akkasumas karaa miidiyaa hawaasaatiin lakkoofsa icciitii yookiin jecha darbii keessan gonkumaa kan isin hin gaafanne ta'uu isin beeksifna። በቃ ዋናውን አግኝተናል። የሚያሳስቱ okay፣ ሁሉም ላይ ነው ማለት ነው። የንግድ ባንክ ላይ ንግድ ባንክም ብርሃን ባንክም ምናምን ይልካል እንደዛ። እንዳትሸወዱ እንዳትሸወዱ እያሉ። መልካም። BYD ደርሶ ነው አሙ ቶሎ በል። BYD ደርሶ ነው፣ ደስ ይላል። አካውንትን ጻፍ ልላካ ታዲያ። Do you understand አፋን ኦሮሞ አማን? አንዳንድ የሆኑ የሆኑ ቃላትን እረዳለሁ። የሆኑ የሆኑ ቃላትን እረዳለሁ። እሺ፣ መልካም። I think እንጨርስ መሰለኝ። Which language can you speak? A lot of language. ያው ደቡብ አካባቢ ያለው እና እዛ ነው ተወልጄ ያደኩት። በጣም funny ነገር ልንገራችሁ ከቋንቋ ጋር ተያይዞ ማታምኑኝን ማለት ነው። ማታምኑኝን በጣም funny ነገር ልንገራችሁ በሉ comment ላይ። የምሬ ነው። አታምኑኝም፣ አታምኑኝም። አሁን ብነግራችሁ አታምኑኝም። እርግጠኛ ነኝ እንደማታምኑኝ ደግሞ በሉ አይደለ? ከቋንቋ ጋር ተያይዞ ማለት ነው። እሺ እያላችሁ ነው። ከአራተኛ ክፍል በኋላ ነው አማርኛ ማውራት የጀመርኩት። እውነቴን ነው የምላችሁ። አማርኛ ማውራት የጀመርኩት መናገር የጀመርኩት ከአራተኛ ክፍል በኋላ ነው። ጌታ ከአራተኛ ክፍል በኋላ ነው አማርኛ ማውራት የጀመርኩት። መጽሐፍም ማንበብም መናገርም የጀመርኩት ከአራተኛ ክፍል በኋላ ነው። አንተ ትቀልዳለህ። ከአራተኛ ክፍል በኋላ። ህልም በምን ነበር የምታየው? እስከዛ ያው በጋሞኛ ነው ማየው፣ በጋሞኛ ነው ማወራው፣ የምሰማው፣ ማየው፣ ህልሜም ሁሉም በጋሞኛ ነው። እና በጋሞኛ ነበር እንትን የምለው። እና አማርኛ ማውራት የጀመርኩት እየተንተባተብኩ ከሚችሉ ልጆች ጋር ማውራት የጀመርኩት አራተኛ ክፍል ያለው፣ ያ ማለት 97 5 96 4 በ96 ዓመተ ምህረት ነው። 96 ዓመተ ምህረት ላይ ነው አማርኛ ማውራት የጀመርኩት። እኔ ከ high school በኋላ ነው ማውራት የጀመርኩት። አዎ። አንድ አመንቲ የሚባል ልጅ አለ ጅማ ዩኒቨርሲቲ እንደገባን fresh ላይ መጣና በኦሮምኛ አወራኝ። በኦሮምኛ አማኒ ምና ያው አንድ ክፍል ነበርም pre engineering እየወሰድን እያለ ማለት ነው። መጣና እንደዚህ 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 ምናምን አለ። ከዛ አልችልም እንትን ነው በእንግሊዝኛ አይ ካናት ስፒክ አፋን ኦሮሞ አልኩት። ተገረመ ምናምን፣ seriously እንዴት ኦሮሞኛ አትችልም ምናምን አለ። በክፋት አይደለም ያለኝ by the way፣ ምክንያቱም እሱ ያደገበት environment የነበረበት በቃ የሚያውቀው ዓለም እሱ ስለሆነ ዞሮ ዞሮ ጅማ ዩኒቨርሲቲ ነው የገባው። ኦሮሚያ ውስጥ ያለች ትልቅ ከተማም ናት፣ ትልቅ ዩኒቨርሲቲም ስለሆነ ማለት ነው። አንተ የምርህን ነው እንዴት ኦሮሞኛ አትችልም ኢትዮጵያ ሆነ አለኝ ማለት ነው። አሃ በዚህ context የሚፈታም አለ ማለት ነው አልኩት ማለት ነው በሰዓቱና በጣም can you imagine that? እንግዲህ 12ኛ ጨርሶ ነው የመጣው። እዛ ግቢ ውስጥ ነው ማውራት የጀመረው አማርኛ እየታገለ ማለት ነው። ከዛ እንትን ነው በጣም በጣም እንትን ምንድን ነው ይሄ እስልምና ላይ ይሰራ ነበር እና ኦሮምኛ ተናጋሪዎች ጋር debate ሲኖር ይጠራኛል። እኔ ይጠራኝና ምን ያደርጋል መሰላችሁ? በጣም ጎበዝ ልጅ ነው፣ በጣም ጎበዝ ነው። ከሙስሊሞች ጋር debate ያደርጋል። በኦሮምኛ ነው ግን ሙስሊም ኦሮሞዎች ጋር ሆኖ ማለት ነው። ከዛ ምን ያደርግልኛል? ከእነሱ ጋር እየተከራከረ እኔ ስለማልሰማ ኦሮምኛውን በእንግሊዝኛ እያደረገ ይጽፋል። እነሱ እያወሩ እያለ ይጽፋል። They are saying that if Jesus is God እንደዚህ እንደዚህ according to your Bible the book of ምናምን ምናምን chapter ምናምን እያሉ ነው። So በዚህ ነገር ላይ ማብራሪያ ጻፍልኝ ይላል ማለት ነው። ከዛ እሱ እዛ በኦሮምኛ እያወራ እያለ በእንግሊዝኛ ጽፍለታለሁ እዚህ ደብተሩ ላይ ጌታ ደብተር ወረቀት ላይ ማለት ነው ጽፍለታለሁ። ይሄ verse እንደዚህ ነው የሚፈታው፣ እንደዚህ እንደዚህ ማለቱ ከዚህ ጋር አይጋጭም። እንደዛ በመሆኑ ኢየሱስ ክርስቶስ still አምላክ ነው። እሰጠዋለሁ። ያነብና በእንግሊዝኛ በኦሮምኛ ይከራከራል ማለት ነው። እና such a wonderful memory ነበረ ነው። ሚሚ እንዴት ነሽ? ደህና ነሽ ወይ? ጾም ሊገባ ነው እና ከኔ ህይወት ጋር ምን ያገናኘዋል? እኔ እንደሆነ ጥሬን መቀርጠፌን አልተውም እ? ወተቴን መጠጣቴን አልተውም። ጥሬን ብሉ ብሉ መቀርጠፌ አይቀርም። ለእኔ ለምን ትነግረኛለህ? እ? ለምን ትነግረኛለህ? ይመች ማካንዚ ግድ ይላል። እሺ። ድሮም አንድ ነገር ተሳደብና ትሸኛለህ። ድሮም አሮ ቢኪ አይሽ አባቴ ውጣ ከዚህ። እንዴት ይሄ ውስጥ ውስጥ እንዴት እንደሚያረካ እኮ block አታውቁም እናንተ። ጌታ enjoy ነው የሚያደርገው፣ Enjoy ነው የሚያደርገው። ይዤሃለሁ bro ዬ፣ Enjoy ቡልክ ስታደርጉ ነፍሳችሁ በደስታ ትሞላለች። እያወራ ነበር ሮዛ። መቼ ነው የሚፈቱት? አዶ ነው አሁን ይሄ ሰሞኑን የተቦለኩት በተለይ ያኔ የኔ ጉዳይ issue በነበረበት ሰዓት የተቦለኩ ሰዎች መቼም የሚፈቱ አይደሉም። ስለዚህ የ block standard ኤን ቀየርኩት ላለመፍታት ማለት ነው። እም? የ block standard ኤን ቀነሱት። በቃ ይሄ too offensive እና personal ካልሆነ የሆኑ እንትኖችን block አለው። ከዛ ውጪ መለስተኛ የሚባሉትን አልነካቸውም፣ mute ብቻ አደርጋለሁ የሚል ነገር ለራሴ ወሰንኩ ማለት ነው። ስለዚህ I don't think የሚፈቱ አይደሉም አሁን የቦለኳቸው ሰዎች። ምክንያቱም እንትን አይደለም ድሮ ዝም ብዬ በመደዳ እንደምጠርገው አይነት ነገር አይደለም የምቦልከው። Critical ወሬ ሲያወሩብኝ የነበሩ፣ ሰው ቤት ሄደው ሲያሸበሽቡ የነበሩ አሉ። አሁን እዚህ ጋር ያልቦለኳቸው አንዳንድ ሰዎች እያየሁ ነው ያለሁት እና ሰው ቤት ሄዶ ኧረ በስመ አብ ሽብሸባ choir ማለት ነው እንዲህ ሲሉ የነበሩ አሉ። እውነት እኮ ነው፣ አዎ wow የሚገርም ነው ምናምን የሚሉ የነበሩ እነሱን ያልተፈጠረ ነገር ሲናገሩ የነበሩ ይህ በቃ በዘነበበት በአካፋበት የማይቀሩ በቃ ወጥ የሆነ አቋም የሌላቸው pendulum ኦችን እነሱን ጠራርጊያለሁ። እኔ ስለተናገሩ አይደለም፣ እኔ ላይ ይናገሩ ችግር የለብኝም። እኔ ምን አማን ቀረባችሁ? ምንም ህይወታችሁ ላይ የሚቀር ነገር የለም። እንኳንም አማን ጌታችሁ አልሆነም። እንኳንም የዘላለም ህይወት በአማን በኩል አልሆነም። ስለዚህ እኔ ከህይወታችሁ ወጣው ምንም የሚጎድል ነገር የለም። እናንተም ኖራችሁ የምትጠቅሙኝ ነገር የለም። እና እቺ 6 ወር ባለፈው እንዳልኳችሁ በጣም የሰው ባህሪ አሳይቶኛል። በጣም ጠላቶችን ሳይሆን even ወዳጅ መሳይ ጠላቶችን እንድለይ ነው ያደረገኝ። ስለዚህ እነዚህ መሀል ቤት ሆነው የሚያስመቱ ባንዳዎችን እነሱን እስካሁን የደረስኩትን ያክል ቦልኬያቸዋለሁ። Prophet ተገኝ እንደምን አለ?
እና እነሱም ይፈቱ አይደሉም፣ ይፈቱ አይደሉም። ምንም ያላለ ምንድነው ሽልማታችን? ምንም ያላላችሁም እኮ ያው ታመልጣላችሁ ማለት አይደለም። ምንም ያላልከው ልብ ወደሆነ እንትን አጋድሏል። Still ነው። ዝም ብለህ neutral መሆን አትችልም። By the way neutral መሆን አትችልም። ለምሳሌ እንደዚህ የሚባል አባባል አለ። ለዛ ነው neutral መሆን አትችልም ምልህ፣ ዝም ማለት neutral መሆን አትችልም ያልኩ ማለት ነው። ለምሳሌ ድሆች ሲበደሉ ዝም የምትል ከሆነ ፍርደ ገምድል ተመልካች ነው ማለት ነው። ዝም አትበል ይላል። አሁን ለምሳሌ ስታንዳርድ አለ። ስለ ድሆች ጩሁ፣ ራሳቸውን መታደግ ለማይችሉ ቁሙላቸው ነው የሚለው አይደለ? Bible I think ምሳሌ ላይ ነው ያለው። ስለ ድሆች ጩሁ፣ ራሳቸውን መከላከል ለማይችሉ ለእነሱ ቁሙላቸው። ስለዚህ እኔ ኢትዮጵያ ነው ያለሁት፣ እኔ ብናገር ማን ይሰማኛል ምናምን ብለህ አርፈህ ቁጭ የምትል ከሆነ የዛ ግፍ ተካፋይ ነህ፣ ተካፋይ ነህ። ግዴታ ሚዲያ ላይ ውጣ ጩህ ምናምን አይደለም። ቪዲዮዎች ይታዩልህ viral ይውጣ አይደለም። You have to condemn it at least በልብህ፣ at least ከሰዎች ጋር አይደለም። በቃ influence ማድረግ በምትችለው ልክ ያ ነገር ይሄድ ነው። መቃወም አለብህ ነው። አይ ከሁለቱም አይደለሁም፣ ይሄንን ግፍ ከሚቃወሙም አይደለሁም፣ ከማይደግፉም አይደለሁም፣ ከሚደግፉም አይደለሁም። You cannot stay in the middle, brother። ስለዚህ middle ground የሚባለው ነገር ማይሰራበት ቦታ አለ። ለዚህ ነው መሀል ሰፋሪ በሁለት ጥይት ይመታል የሚባለው። እስቲ እንደዛ መዝሙር 28 ላይ አለ እንደዛ የሚል እንየዋ። ሀሳብን ሀሳብ ያነሳዋል። ደስ የሚል ሀሳብ ተነስቷል። ተመስገን። እዚህ ጋር መዝሙር 28፣ okay፣ መዝሙር 28 ላይ ምን ይላል? ትንሽ ቁጥር ስለሆነ እናገኘዋለን። እግዚአብሔር ሆይ ወደ አንተ እጣራለሁ፣ አለቴ ሆይ ሰምተህ እንዳልሰማ አትሁንብኝ። አንተ ዝም ካልከኝ ወደ ጉድጓድ እንደሚወርዱ እሆናለሁ። ለእርዳታ በጮኽኩ ጊዜ፣ ወደ ቅዱስ ማደሪያ እጆቼን በዘረጋሁ ጊዜ የልመናዬን ቃል ስማ። በልባቸው ተንኮል እያለ ከባልንጀሮቻቸው ጋር በሰላም ከሚናገሩ ከክፉ አድራጊዎችና ከአመፀኛ ሰዎች ጎትተህ አትውሰደኝ። Oh my God, this is exactly እያወራ ያለሁት ነገር። ቁጥር 3፣ በዚህ 6 ወር ውስጥ ቁጥር 3 ላይ ያሉ ሰዎችን ነው በደንብ ማየት የቻልኩት። መዝሙር ምዕራፍ 28 ቁጥር 3 ላይ ያሉትን ልድገመው። እንደዚህ ይላል፣ በልባቸው ተንኮል እያለ ከባልንጀሮቻቸው ጋር በሰላም ከሚናገሩ እና ማን ናቸው እነዚህ ሲባል ከክፉ አድራጊዎች። ተንኮል በልብህ ይዘህ በሰላም የምትናገር ከሆነ ክፉ ነህ ይላል መጽሐፍ ቅዱስ። ይህን ጥቅስ አንብቤ ሳይሆን ከንክኖኝ፣ በቃ naturally ከንክኖኝ አንድ ጓደኛዬን እንትን ያልኩት አለ። ምናልባት ይጠቅማቸዋል ይሄኛው በህይወታችሁ ውስጥ እንደዛ አይነት ነገር ካለ ማለት ነው። ዘልዝሎኛል። By the way በጣም ስሜን አጥፍቷል። አውቀዋለሁ አማንማ ምናምን ብሎ ደህና አድርጎ ዘልዝሎ ቋንጣ ፍርፍር ሊሰራኝ ሩብ ጉዳይ ሲቀር ነው አሳዝኛዋለሁ መሰለኝ ተወኝ ማለት ነው። የቅርብ ሰው ማለት ነው። ስሙን ብጠራ የምታውቁት። ደህና አድርጎ ዘለዘሉኝ። ወሬ ተሽከረከረ ምናምን ምናምን እና ኋላ ላይ ሰማሁ። ከዛ ተገናኘን፣ እንደዚህ ጀማ ሰብሰብ ብለን ተገናኘን እና አጠገቤ ነበር የተቀመጠው። ሲቀልድ ሳኩለት ማለት ነው። ቀልድ አንስቶ የሆነ story አንስቶ ሲቀልድ በጣም ሳኩና ከሳኩ በኋላ እግዚአብሔር በሚያየው እየዋሸኋቸው አይደለም። ከሳኩ በኋላ በጣም ጸጸት ያዘኝ ማለት ነው። በጣም በደለኝነት ተሰማኝ። ጸጸቱ ሊገለኝ ለምን ሳክለት? እ? ምን እንዳረገ ምን እንዳወራብህ በነ ማስረጃ እጅ ላይ አለ አይደለም ወይ? ታውቀው የለም ወይ? ውስጥ አዝኖ የለም ወይ? ውስጥ አዝኖ እንዴት ትስቅለታለህ? በቃ ውስጥ ያለው አማን ታገለኝ ማለት ነው። አንድ ሁለቴ እንደዚህ አይነት ነገር ሊደጋገም ሲሆን ጀለስን እንገናኝ እፈልግሃለሁ አልኩት ማለት ነው። በነገር ላይ ስዘለዝለኝ እንደነበር አውቃለሁ። ይሄን ይሄን እንዳወራ አውቃለሁ። እና ምን እንደተጠነቀቁለት ታውቃላችሁ? ሊዋሽ እንደሚችልና more ልጠላው ድምፅ አሰማው ማለት ነው። ትንሽ በቃ የትና ለማን እያወራ እንደነበረ እንዲያስታውስ ብቻ ማለት ነው። ከፍቼ ምናምን አሰማሁት እንደዚህ አድርጌ ምን እንዳያደርግ እየዋሸ more እንድጠላው እንዳያደርግ በቃ ነገሩ እንዳያከረው ማለት ነው። ስለዚህ አለኝ ሰምቻለሁ የሚለው ነገር ቀድሞ እንዲያውቅ ነው ያደረኩት። እንዲዋሽ ልፈቅድለት ይችል ነበረ። ምን ያደርጋል already እጄ ላይ ስላለ። ከዛስ አመነልኝ ማለት ነው። አሁን እንደዚህ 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 ሞቅ ብሎ ነው ያወራሁት፣ አዶሮ ለምን እንዳወራሁት ምናምን አለ እና ዛሬ የጠራሁት ይቅርታ እንድጠይቀኝ ምናምን አይደለም። ዛሬ የጠራሁ ያኔ እንትን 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 የተገናኘን ጊዜ ታስታውሳለህ? አዎ። የሆነ ነገር ያወራሃትን ታስታውሳለህ? አዎ። ስትስቅ ነበር አይደል? አጠገብ ነበርኩ። አዎ። የዛን ቀን የሳኩት ሳቅ እየጎረበጠኝ ስለሆነ ነው። ምክንያቱም በልቤ ይህንን ይዤ መሳቄ አስመሳይ እንደሆንኩ ውስጤ እየመሰከረብኝ ስለሆነ ነው። ምን እንዳረክብኝ አውቃለሁ። እያወቅኩ ነው ከአንተ ጋር የሳኩት አልኩት ማለት ነው። እና I'm sorry ግብዞኛለሁ፣ በሰዓቱ በመሳቄ ግብዞኛለሁ እና ይቅርታ ይቅርታ ልልህ ነው የደወልኩት ነው ያልኩት። እኔም ይቅርታ ምናምን ምናምን፣ አንተ ይቅርታ እንድትለኝ አይደለም የደወልኩት፣ እሱ ልብ ሲከብድ ሌላ ጊዜ ታደርገዋለህ ብዬ ተነስቼ ሄድኩ ማለት ነው። ተነስቼ ሄድኩ። So ይህን ክፍል አውቄ አይደለም እንደዛ ያልኩትና ይህ ክፍል ሌላ ታሪክ ውስጥ ነው። በልባቸው ተንኮል እያለ ከባልንጀሮቻቸው ጋር በሰላም ከሚናገሩ ከክፉ አድራጊዎችና ከአመፃ ሰዎች ጎትተህ አትውሰደኝ፣ ወደ እነሱ አትውሰደኝ። እንደ ክፉ ተግባራቸው ክፈላቸው፣ እንደ እጃቸው ስራ ስጣቸው፣ አጸፋውን መልስላቸው። አሜን፣ እሱ ይመልስላቸው። ስለዚህ በአጭሩ መጽሐፍ ቅዱስ በልባቸው ተንኮልን ይዞ መልካም ቃላትን የሚናገሩ ሰዎች ክፉ ሰዎች ብሎ ይጠራል። እግዚአብሔር ከእንደነዚህ አይነት ክፉዎች ይጠብቃቸው። ስለዚህ የቦለኳቸውን እነዚህ አይነት ሰዎች ነው የቦለኳቸው፣ በመደዳ የጠረኳቸው ማለት ነው። እና ከ block ያመለጣችሁ ይሄ መስፈርት የሚመለከታችሁ ሰዎች በፈጠራችሁ አምላክ comment አታርጉ። መታችሁ gift አትስጡኝ። መልካም ቃል አታውሩኝ comment ላይ። ማን የሚገርም ነው ምናምን ሃሌሉያ እንዳትሉኝ። አሁን ሁሉ አለቀና መስመር ይዞ ሊገባ ሲል ለመፈናጠጥ እየሮጣችሁ የመጣችሁ ሰዎች እንተዋወቃለንና እንዳትቀርቡኝ። በቃ እኔ አዶ ነው የሶስተኛ ነው አራተኛ ጊዜ እያወራሁ ነው ያለሁት። ስለማቃችሁ እኔ ባላቃችሁ ራሳችሁን አሁን ባወራሁበት context ራሳችሁን ስለምታውቁ አትምጡ። መጽሐፍ ቅዱስ እናንተን ክፉ ሰዎች ይላል። በልባቸው ተንኮልን ይዘው መልካምን የሚናገሩ እናንተ ተንኮል አይደለም የያዛችሁ፣ ተንኮላችሁን ረጭታችኋል ሰው ላይ፣ ተንኮላችሁን በትናችኋል ሰው ላይ። ከዛ ሲባል መልካም ነገርን እየተናገራችሁ ትመጣላችሁ። ወይ አማን እኮ ምናምን አታውራ ስለኔ። ሲጀመር እኔ ዋጋዬን እዚሁ መቀበል አልፈልግም። መተህ ስለኔ እንትንነት አማን ይገርማል። አሁን እንትን አረዳድ እውቀት እንትን ዋጋዬን እዚህ መቀበል አልፈልግም። ዋጋዬን እዚህ መቀበል ስለማልፈልግ አትበሉኝ እንደዛ። ከኔ ከቀደሙትም አልበልጥም፣ ከኔ ከሚመጡትም አልበልጥም። Okay፣ ከኔ ካለፉትም አልበልጥም፣ አሁን ካሉትም አልበልጥም፣ ወደፊት ከሚመጡትም አልበልጥም። Maybe አላንስም። እንደኔ አይነቶቹ ከሺህ ዓመት በፊት ነበሩ፣ አሁንም አሉ፣ ወደፊትም ይኖራሉ። እግዚአብሔር የሆነ ዘመንንና ጊዜን እንደ ክስተት መጠቀም ከፈለገ በቃ ይጠቀማል። ክብሩን ጌታ ይውሰድ። ስለዚህ እኔን ቀጥታ address ከምታደርጉ እግዚአብሔር ይመስገን ስላንተ በሉ፣ ችግር የለውም። ምክንያቱም እኛ Soli Deo Gloria የምንል ሰዎች ነን። ክብር ለእግዚአብሔር ብቻ የምንል ሰዎች ነን። So yeah፣ እቺ 6 ወር ድሮ የሆነ ጸሎት ነበረ፣ የምታስታውሱ ከሆነ የሆነ ጸሎት አበሻ ዘንድ የተለመደ ማለት ነው። አበሻ ዘንድ የተለመደ ጌታ ሆይ ጠላቶቼን እኔ እጠብቃለሁ፣ ከወዳጆቼ ግን አንተ ጠብቀኝ ምናምን ሲባል ሰምታችሁ ታውቃላችሁ?
ጠላቶቼን እኔ እጠብቃቸዋለሁ፣ ከወዳጆቼ ግን አንተ ጠብቀኝ። ለምን ሲባል ጠላት ጠላት ነው ይታወቃል። በቃ ማሊያው ይለያያል። አንተ የለበስከው ማሊያ እና ያኛው ይለያያል። የጠላት ማሊያ እና የዛኛው ይለያያል። የጠላት ድንበርና የአንተ ይለያያል። Already የተገለጠ ስለሆነ የጠላት አይከብድም። እዚህ አጠገብ ያለው ባንዳው So ከነሱ እግዚአብሔር ይሰውራችሁ፣ ይጠብቃችሁ፣ ይጠብቀንም። ያ የወዳጅ ጠላት እና እኔ አንድ እንትን ነበረኝ ድሮ፣ አሁን የተገለበጠብኝ ሰው ማለት ነው። አሁን ተገልብጦብኝ እየዘለዘለኝ፣ ያው ወጥቶ ባይዘለዝለኝም በጣም የሚያወራብኝ ሰው አለና ምን ይለኝ ነበር መሰላችሁ? በደህናው ጊዜ ያውቃሉ አንዳንድ ወዳጆች እዚህ መሀል ያሉት እና ምን ይለኝ ነበረ? አማን አንተ ሰው የለህም፣ አንተ ሰው የለህም፣ የታጀብክ ይመስልሃል እንጂ ሰው የለህም ይለኝ ነበር። ከዛ እኔ ደግሞ ያው personal ባህሪ ሰው አጀበኝ አላጀበኝ ፎዳ እኔ ቤት ቆልፌ 7 ቀን ሙሉ ቤት መቀመጥ የምችል ሰው ነኝ። የሆነ ሰው ካላገኘው ምናምን ዱካክ የሚይዘኝ ሰው አይደለሁም። እኔ መጽሐፎቼ ካሉ በቂ ነው። የምበላው የምጠጣው እዛ አጠገቤ ካለ በቂ ነው። By the way እና መጡ ሄዱ ምናምን ማያስጨንቀኝ ሰው ነኝ። ግን ያው ሰው ለሰው ያስፈልጋል ነው። ይሄ በአባባል ደረጃ ሰው ነው ለሰው መድኃኒቱ። ግን የሆነች ነገር ብትኖር ጥሩ ነው። ሰው ነው ለሰው መድኃኒቱ እንዲሁም መርዙ ተብሎ ነው አባባሉ መቀመጥ ያለበት አይደለ? ሰው ነው ለሰው መድኃኒቱ slash ታደርጉና እንዲሁም መርዙ መባል አለበት። ግን ያው ሁለቱም የሚጠራበት context የተለያየ ስለሆነ ነው። አዎ ሰው ነው ለሰው መድኃኒቱ። በጣም worst በሆኑ ነገሮቻችን መካከል፣ worst በሆኑ ጊዜዎቻችን መካከል ያው እግዚአብሔር ሰዎችን ነው የሚያስነሳልን፣ ሰዎችን ነው የሚሰጠን። Worst የሆኑ ነገሮችንም ደግሞ የሚፈጥሩብን ሰዎች ናቸው አይደለ? ሰዎች ናቸው የሚፈጥሩብን። ስለዚህ መርዙም መድኃኒቱም ሁለቱም ነው። Anyways, so ለምንድን ነው እነዚህ ነገሮችን ቶሎ ቶሎ እያወራ ያለሁት? አሁን ከነገ ወዲያ በኋላ እነዚህን issue ዎች I'm not gonna discuss them, by the way. Even እንደ አዲስ ቢነሳ አሁን ርዕስ አጥቶ የተቀመጡ ሰዎች አሉ አይደለ? የምታውቋቸው አማን ባለመኖሩ ምክንያት live መግባት ያልቻሉ ሰዎች፣ ምክንያቱም አማን ነበረ ርዕሳቸው። ቤት መክፈት ያልቻሉ ሰዎች እና ስመጣ ቤት ለመክፈት የሚሰነዳዱ ይኖራሉ። So ለእነሱ የሚመችና የሚሆን አይነት እንትን ትሰጣቸዋለህ ወይ? አላደርገውም። ያው ትምህርት ላይ የሚጠቅመን ነገር ላይ social media ላይ አሁን እንግዲህ balance ኡን ያጣ ነገር አለ እንደምታውቁት ከጎረቤቶቻችን ጋር ተያይዞ እሱም balance ማምጣት፣ okay፣ እሱ balance መስተካከል አለበት። እሱም balance ማምጣት ያ ነው ሸክሜ እንጂ personal issue ዎችን መዳሰስ በዚህ ገብቶ እገሌ እንደዚህ ወጣ፣ እገሌ እንደዚህ ተናገረኝ ምናምን objectively ካልሆነ በስተቀር ሰዎችን discuss የሚያደርጉ ሰዎች by the way መጨረሻ mean ሰዎች ናቸው። ከ middle class በታች ሆኑ ማለት ነው። በቃ ሌላ እንትን ነው፣ የሆነ ቁርስ በልቶ እስከ ምሳ የሚሰራው ነገር ስለሌለ ሰው የገዘገዘ የሚውል ሰው ነው እንደዛ ሊሆን የሚችለው። ሰዎችን subjectively discuss የሚያደርጉ ሰዎች በቃ አለዚያ ቀኑ ማይሄድላቸው ሰዎች they are the meanest kind of person ናቸው። በጣም mean የሆኑ ሰዎች ናቸው። ሰዎችን objectively ሲሆን ደግሞ objectively ማለት ሰዎቹን ሲዳስሱ ሰዎችን አይደለም እያወሩ ያሉት ሰዎች ያደረጉትን ነገር ያወሩትን ነገር እንደዚህ ብለዋል ምናምን፣ እሱ ጤናማ ነው። እሱ ጤናማ ነው። አሁን ለምሳሌ ቪዲዮዎችን ሰራለሁ እና ሲሰራ እዚህ ጋር ልደት ቃል ያለው፣ እዚህ ጋር አኬ ያለው፣ እዚህ ጋር ሌሎች እነማን ናቸው? I don't know። እኔ ልደት ቃልና አኬ ከዛ ሌላ ሌሎች ላይ መሰራ አይመስለኝም። ሌሎቹ እኔ እንትን የሚሉም አይመስለኝም እና አዎ ጋዲሳ፣ እሺ፣ ጋዲሳ ጋር debate አድርጌ አውቃለሁ። ስለዚህ እነሱ ላይ ቪዲዮ ስሰራ አሁን ጋዲ ያለው ምናምን እላለሁ። That means subjectively ሰውየውን አይደለም discuss እያደረኩ ያለሁት፣ ያለውን ነገር ነው discuss እያደረኩ ያለሁት። ስለዚህ እንደዚህ አይነት ነገር ነው መሆን ያለበት እንጂ ቁጭ ብሎ እገሌ በዚህ ገባ በዚህ ወጣ ምናምን you are the meanest person ትሆናለህ ማለት ነው at the time. Yeah, okay፣ 6 ሰዓት ሆኗል። ስለዚህ ምን ይሆናል? ምሳ እንዲሆኑ ብበላ ይሻላል፣ ቁርስ ያልበላው ሰውዬ ማለት ነው። እችን ነገርማ save አደርጋታለሁ እንዴት ደስ እንደምትል። እንትን Bible፣ እቺ ምን Bible ነበረች? ሐሙስ ከምሽቱ ቪዲዮ ሰራለሁ። ዛሬ ቪዲዮ ለቅላችኋለሁ። ታዩታላችሁ። ሐሙስ ማታ ከምሽቱ 3 ሰዓት ነው የምገባው። እንትን አረኳት፣ የአሁኗን ጥቅስ በመስቀል ምናምን አረኳት። ቆይ እንትኑን ላጥፋ። ይታያችሁ ያው ጋር አይደለም። እችን አረኩ። እንትን image ያስመርጣችኋልና ለምሳሌ በዚህ ብታረጉ ይሄን ስትነኩ choose image ጥቅሷን ያመጣል እዛ ላይ እና ደስ ይላል። ይሄ font ኡን ምናምን መቀያየር ትችላላችሁ። Font አለ እዚህ ጋ። አማርኛ ስለሆነ ግን ብዙ ጊዜ font አይሰራም እንደዚህ አይነት ላይ። App name ቆይ Bible ሏ Holy Bible ትሆንና ቆይ okay የት አለ ስሙ? እሺ website ኣቸው ላይ እንሂድ። YouVersion እቺ ነች። YouVersion app ማለት ነው። ቆይ Play Store ላይ ላሳያችሁ። YouVersion okay፣ እቺ ነች YouVersion። ስንት ሚሊዮን download አለው በሱ እንድታውቁ ማለት ነው። ስንት ሚሊዮን download አለው አያሳይም እንዴ? ብቻ ነው ወይስ ይሄኛው ነው? Life Church ምናምን life.church የሚለው ነው እንትኑ ብቻ ያለችባት ከታች life.church በጣም ደስ የሚል እንትን ነው። ብዙ version ኖች አሉበት ምናምን። Update እናድርገው እስቲ። Yeah, so ልጨርስ እኔም ጸጋና ሰላም ይብዛላችሁ። ዛሬ ቪዲዮ ሰራለሁ እና copy link ምናምን ማድረግ እንዳትረሱ። በጣም እንዳትረሱ ምናምን። እስቲ አንረሳም ብላችሁ ጻፉ። በኋላ ሰራለሁ። እስቲ ሰው ካገኘው ምናምን እንደ front ቪዲዮ ተቀርጬ እለቃለሁ። ካልሆነ ቁጭ ብዬ ምናምን yeah አንረሳም። That's wonderful። እኔ እንትን ፍለጋ ልሂድ አሁን መጽሐፎቼን ልሰብስብ፣ መጽሐፎቼን ልሰብስብ። አዲሱ መደበኛ ትርጉም ያለው መጽሐፍ ቅዱስ አይሰማም ማለት አይሰማም ማለት ነው። መልካም መልካም፣ በቃ እንጨርስ። አማን አይደክምህም እንዴ? ምን ይደክመኛል? እኔ ተቀምጬ ሙሉ ሰው እኮ ነኝ። አሁን ቁጭ እላለሁ ትንሽ ቆይቼ ምሳ ስበላ። Anyways ይሄን ይመስላል። ጸጋና ሰላም ይብዛላችሁ። መጽሐፎቼን ልሰብስብ፣ ልጆቼን